ንቅሳቴን አስለቅቃለሁ ብላ ምን እንዳደረጓት አይታወቅም። ሸንትረው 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 scarf scarf ተደርጎ እራሳችሁን እኮ ነው የምትጎዱት። እራሳችሁ ላይ እኮ ነው ችግር የምትፈጥሩት። እራሳችሁ ላይ እኮ ነው ሌባ የምትስቡት። እራሳችሁ ላይ እኮ ነው ችግር የምታመጡት። በቃ ብሩን ይዛችሁት ብትመጡ የፈለጋችሁበት ቡቲክ ገብታችሁ የምትፈልጉትን ልብስ ትለብሳላችሁ። ውድ ነው፣ ውድ ይሁና። ታዲያ ከእናንተ በላይ ውድ አለ እንዴ? አንቺ እኮ ውድ ነሽ፣ እቃው አይደለም ውድ።
ትክክል።
እስኪ ራስሽን እንኳን ከበር አድርጊ። ማንም ያደረገውን ነገር ሁሉ ለማድረግ ለምን ትሯሯጫለሽ? እድሜሽ የራስሽ፣ ጤናሽ፣ ደስታሽ፣ ሁሉ ነገርሽ የምታገኘው አሁን በምታደርጊው መንገድ ነው። ይህ ሳይሆናችሁ እዚህም ሳይሆንባችሁ ነገሮች እየተበላሸባችሁ ነው። በነገራችን ላይ ልንገራችሁ፣ ቀልዴ ነው፣ ለጊዜው ነው፣ ደብሮኝ ነው፣ ምን ችግር አለው የሚባሉ እነዚህ ጥቃቅንና አነስተኛ ንግግሮች ክርስቶስ ምስክሬን ዋጋ ያስከፍላችኋል። አንድ ነገር ልንገራችሁ፣ ህይወት በቀልድ አይደለም የሚመራው። ለምሳሌ ልበላችሁና ኦርቶዶክስ እምነት ተከታይ ሆነሽ ወይ የሙስሊም እምነት ተከታይ ሆነሽ ወይ የፕሮቴስታንት እምነት ተከታይ ሆነሽ የማይሆን ሃይማኖት ውስጥ ገብተሽ ምትፈተፍች ሰው አለሽ። ለምሳሌ ፍቅር ሲዝም ጋር ገብተሽ እየቀለድሽ ነው። ለአንቺ ድድብና ቀልድ ከሰይጣን ጋር፣ እኔ እኮ የሚገርመኝ ነገር ከእሳት ጋር ሰው ቀልድ ይጫወታል። እሳት እኮ ነው። እነሱ የራሳቸውን የሰይጣንን መንገድ ይዘርጉ፣ የክፋት መንገድ ይዘርጉ። አንቺ ለምን ተባባሪ ትሆኛለሽ? ወደድሽም ጠላሽም በዓይንሽ ያየሽው፣ በአፍሽ የተናገርሽው፣ በጣትሽ tap tap ያደረግሽው ነገ ለዚች ሀገርም ሆነ ለሃይማኖትሽ ለቤተሰቦችም ሆነ ለጭንቅላትሽ ተጠያቂው አንቺ ነሽ። ፍርድ አለብሽ ማለት ነው። አያችሁ፣ ችግራችሁን የማታውቁ መሆኑ ይሄ ነው። የማይመለከታችሁ ቦታ ላይ ጊዜያችሁን እያጠፋችሁ መደበሪያ ነው፣ ምን ችግር አለው እያልሽ ችግሩን ችግሩን ደርድረሽ ችግር አናትሽ ላይ እንደ ተራራ ተከምሮ ከዛ በኋላ ያዙ ይልቀቁኝ የምትይው አንቺ ነሽ። ዛሬ ለኦርቶዶክስ እምነት መዋረድ የአንቺ ተጠያቂነት፣ ዛሬ ለሙስሊም እምነት መዋረድ የአንቺ ጥቃቅንና ጥቃቅን ተሳታፊነት አብሮ አስተዋጽኦ አለው። ዛሬ ሀገራችን እንደዚህ መውደቅ፣ እንደዚህ መዝቀጥ፣ እንደዚህ ሀገራችን ሁሉ ነገር እንደዚህ የመሆን ምክንያት የአንቺ አስተዋጽኦ አለው። ከተጠያቂነት ማናችንም አንተርፍም፣ አንድንም። ከፍተሽ የሚያስቆኝ ሁላችንም ከፍተን የሚያስቅ ነገር፣ የሚያዝናና፣ የሚያስተምር፣ ደስ የሚል፣ የሚጠቅም ነገር ሰው ያያል። የማይረባ ነገር ከማየት፣ ጊዜሽን ከማቃጠል ቢያንስ እንቅልፍሽን በሰዓቱ በመተኛት፣ ጸሎትሽን በሰዓቱ በማድረግ፣ የማሰቢያ ጊዜ በማድረግ፣ ንጽህናሽን እስኪ ንገሪኝ፣ ቀን ሙሉ ሰርተሽ ከዛ በእረፍት ሰዓትሽ መቼ ነው ቲክቶክ አይተሽ፣ ፀጉርሽን ተሰርተሽ፣ ጸልየሽ፣ ለአንቺ ደግሞ ለወደፊት የሚሆን dream ሽን አስበሽ ተኝተሽ እንኳን ሌሊት 40 ሌሊት ይበቃሻል። አሁን በዚህ የምታደርጊው አታደርጉትም። ለዚህ ነው እውነት የምነግራችሁ። ብዙዎቻችሁ ትሰራላችሁ፣ ከዛ እየሮጣችሁ ሞባይላችሁ ላይ ትያዛላችሁ። ሽንት ቤት ገብተሽ እንኳን ሽንት ቤት ላይ ቁጭ ብለሽ ሞባይል በማሰብ ሽንት ቤት መቀመጥሽን ረስተሽ ቲክቶክ ላይ ስትና አንገትሽ፣ ብዙዎቻችሁ ይሄን አሟችሁ ቀና የምትሉ አላችሁ። ሽንት ቤት ውስጥ መኖርሽን ረስተሽ አስብ እንግዲህ፣ ሰው ሽንት ቤት ውስጥ ቁጭ ብሎ ደክሞሽ ነው የመጣሽው ቲክቶክ ለማየት ያላ ላይ ገቢ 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 ነገ ታጥቢዋለሽ፣ የት ይሄድብሻል? ቶሎ በይ ግቢ ግቢ። ሀማም ነች ብላለች እኮ፣ ሀማም ገብታ live ላይ ምንድን ነው የምትሰሪው? ጤነኛ ነሽ ወይ አንቺ? ማቶ ነሽ እንጂ በሽተኛ ነሽ እንጂ እስካሁን ከለፋሽው ነገር ላይ አንዲት ኢንች እንኳን ጨምሮልሽ አይጨምርልሽም። ከንቱ ሩጫ፣ ከንቱ ልፋት፣ ከንቱ ድካም። እኔ እውነት እነግራችኋለሁ፣ እግዚአብሔር ምስክሬ ነው። ምታሩ ምታሩ ብትውጡት ዋጡት። የቲክቶክ ሱስ ያለባችሁ ንጽህናችሁን አትጠብቁ። 4 ነጥብ።
በኢየሱስ ስም።
ፀጉርሽ በመድፍ ቢመታ አይለቅ፣ እንደ ሬድ ተቋጥሮ ተቋጥሮ
ማለት ነው። Never, never yes ተው።
ጊዜ አተሽ ስራውን ማዳም አትለቅሽም። تعالي نضفي غسلي وين غسالة وين هذا تراب شو تراب شو انت مجنون ትባያታለሽ። ስራሽ ነዋ። ንጉስ ነሽ አንቺ። በቃ የሰው አሽቃባጭ የሰው አሽቋላጭ ነሽ ትቆያለሽ። ይደክምሻል፣ በዛው ትጋደሚያለሽ። ጠዋት ትነሻለሽ። ጥርሳቸውን የሚታመሙ ብዙ ሰዎች ጥርሳቸውን ባለመፋቅ፣ ሽንት ቤት ውስጥ ረጅም ሰዓት የምታመጭ ከሆነ ኪንታሮት በሽተኛ ትሆኛለሽ። 4 ነጥብ። ፍራሽ ይዛ ገብታ ለቲክቶክ ለድራማ፣ ምን ነበር ድራማው? እረኛ የሚባል ድራማ፣ እዛ ውስጥ ከሆነች እንትን ውስጥ ከሆነች መኝታ ቤቷ ከሆነች መብራት አጥፊ የሆነ ነገር ረበሽን ምናምን ስለምትባል ሽንት ቤት ውስጥ ምንጣፍ ገብታ ይዛ ገብታ live እንትን ማነው ጨርሳ እንትን ብላ የሚወጡ ልጆች አሉ። እኔ እኮ ብዙ መረጃ ይደርሰኛል። እኔ ታዲያ አሁን ማን ነው ተጠያቂ? ያንቺ አሁን የህይወት መመሰቃቀል፣ ኑሮ እንደዚህ መከራ ማየት። እኔማ የቤተሰቦቼ ከሆስፒታል ሊሆን የተገኘሁት ወይ እናቴ እኔን አልወለደችኝ ይሆን፣ እህቶቼ ወልደው ወንድም ያግብቶ እኔ ብቻ። አምላክ ምን ያደርግሽ? ማን ምን እንደሚሰራ ብታውቁ አንድ ቀንም ባላደራችሁ ነበር ከዛ ሰው ጋር። ሚዲያ ላይ የሚሰዳደቡት እውነት መስሏችሁ ነው? ድራማ እየሰሩባችሁ እኮ ነው። ይስጧ እንኳን gift አይደለም ጡታቸውን ነቅለው ለምን አይሰጧቸውም? አያገባኝም እኔ ስለ እሱ። ማረሩ ነው። ምን ይዘሽ ነው የምታማርሪው? ስንት ቀን ጸልየሽ ነው ዛሬ የምታማርሪው ፈጣሪ? የትኛውን በር አንኳኩተሽ ነው ፈጣሪና ያንተማ የለህም የምትይው? ማዳሞች፣ አረብ ሀገር ያሉ አሰሪዎቻችሁ ክብር አይገባቸው። እውነት እንዴት አይነት ንጹህ እምነታቸው፣ እኔ በእምነታቸው እቀናለሁ። ይቅርታ አድርጉልኝ እግዚአብሔር የእኛን ጉድ ችለው መኖራቸው ስለው እውነት እነዚህ ሰው እንደው ትክክለኛ እንደው እውነት እኔ እኮ የሚገርመኝ አልገዙልኝም። ቤተሰብ ሞባይል መከልከል አይደለም። ምንስ ሊከለክሉሽ? ምን ልትሰሪ አይደለ የመጣሽው? ምን አድርጊ ነው የምትይው? ቆይ ቤተሰቡ እነሱ እኮ እናትና አባትሽ አይደሉም። ልትሰሪ ነው የመጣሽው። ሞባይልም ከተቀልቀይ እኔ ባለፊት ተሸፋፍነሽ ነይ፣ ሱሪ አድርገሽ አትምጪ፣ አበይ አድርገሽ ተሸፋፍነሽ ነይ፣ ባሌን በዚህ መልኩ አታዩም፣ ቤቴ ነው እያዘዝኩሽ ነው ስትል አትሰሚ። እንዴ ለዛውም ወይ ሶስተኛ ሚስት ነች ወይ አራተኛ ሚስት ነች። حبيبي ስትዩ حبيبي ስትዩ ዝም የምትልሽ አለመግደሏም እሷ ሆና እኮ ነው። حبيبي حبيبي تشرب شاي حبيبي حبيبي ማለት እኮ ፍቅረኛ የኔ ማለት እኮ ነው። ትርጉሙን ካልገባሽ حبيبي እንዴት ትይዋለሽ ከባሏ ፊት እንዴ? ሀባብ አንስታ አናተሽን ከሁለት ብትሰነጥቅሽስ መብቷ እኮ ነው። አንዳንዴ የምታደርጉት ጥፋትና የምታደርጉት ስህተት ዋጋ ያስከፍላችኋል እኮ፣
በጣም።
ዋጋ ያስከፍላችኋል። ትንሿ ነገር እኮ ነች ዋጋ እያስከፈለቻችኋል። እስኪ ራሳችሁን ጠብቁ። እስኪ ራሳችሁ ላይ invest አድርጉ። እስኪ ራሳችሁ ጋር ተመካከሩ። ነገ እኔ ሀገር ቤት ስገባ ማን ነው አንድ ብር የሚሰጠኝ? ማን ነው እኔን አይዞሽ የሚለኝ ማን ነው? ያለው ላይ እኮ ነው አይዞሽ እየተባለ ያለ። የሌለው ሰው እንኳን አይዞሽ አይደለም አይጠየቅም። ከነመፈጠራችሁ ማንም አያስታውሳችሁም። ዛሬ ከሌለሽ ማንም አይስቅልሽም። ዛሬ አንቺ ቆመሽ ስትሄጅ ነው መንገዱም የሚሳካልሽ፣ መንገዱም የሚቀናው። መንገዱ ለአንቺ ብቻ እኮ አይደለም የተፈጠረው፣ ለሁሉም ነው። የሄደበት ይሄድበታል፣ የቆመበት ይቆምበታል። ሰው ለመሆን ከፈለግሽ የማንም ግርግር የማንም ትርምስ አያስፈልግሽም። ሰው ለመሆን ሰው መሆን በቂ ነው። ማሰብ ነው የሚያስፈልግሽ። አንቺ በሰራሽው ልክ አይደለም ዛሬ ህይወትሽ ሊቀየር የሚችለው። አስቢ፣ ህይወትሽን calculate፣ ራስሽን በሂሳብ ውስጥ አስቀምጪ። ነግሬሻለሁ። በወጣትነት ዘመንሽ ካላገባሽ፣ በወጣትነት ዘመንሽ ትዳር ካልያዝሽ፣ በስተርጅና ገንዘብ ይዤ ትዳር አገኛለሁ ብትይ ሊዘርፍሽ ሊጠቀምብሽ የመጣ ሰው ነው እንጂ ወዶሽ የሚመጣ ሰው ወደ አንቺ ህይወት አይመጣም። እድሜሽን ከዛ ከሸመጠጥሽ በኋላ ትመጭ ፈጣሪን የሚፈራ የሚቆርብ አብሮኝ ሰው የሚያደርገኝ ከየት ይምጣ እሱ? እሳቸውማ ከየት አያጡም። የሆነ ቦታ ላይ ጎትተው አምጥተው ይሰጡሻል። ምን ችግር አለው?